ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊውን ዜና መከላከያ ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ምክትል መቶ አለቃ መላክ በቃሉ አብሬያችሁ ቆያለሁ። በቅድሚያም የኢፌዴሪ መከላከያ ሰራዊት አሁን ላይ በአስተማማኝ የዝግጁነት ደረጃ ላይ እንደሚገኝ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ገለጹ። ተጨማሪ ዘገባ አለን፣ እንደሚከተለው ይቀርባል።
የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀኔራል አበባው ታደሰ በወቅታዊ ጉዳዮች ላይ በሰጡት ማብራሪያ የተካሄደውን ሀገራዊ ለውጥ ተከትሎ መከላከያ ሰራዊቱን በጠንካራ መሰረት ላይ ለመገንባት እንዲያስችል የተሰራው ተቋማዊ ሪፎርም የሰራዊቱን ተልዕኮ የመፈጸም ብቃት ወደ ከፍተኛ ደረጃ እንዲያድግ አስችሎታል። ኢትዮጵያን አፈርሳለሁ ብሎ ከውስጥና ከውጭ ጠላቶቻችን ጋር በመናበብ እስከ ሰሜን ሸዋ ድረስ ዘልቆ የገባውን አሸባሪውን የህወሓት ወራሪ ኃይል በተቀናጀ የአመራር ጥበብ በመደምሰስ የተመዘገበው ድል የሰራዊቱ አንጸባራቂ የጀግንነት ተጋድሎ የታየበት ተልዕኮ ነበር ያሉት ምክትል ጠቅላይ ኤታማዦር ሹሙ፣ እንደ ሰራዊት ከፈጸምነው ግዳጅ ከፍተኛ ወታደራዊ ልምድና ተሞክሮ ተገኝቶበታል ሲሉ ገልጸዋል።
ክቡር ጠቅላይ ሚኒስትር አንድ ነገር ብሎ ነበር፣ እሷን ላንሳት። ይህን ጦርነት እንለማመድበታለን ብሎ ነበር። ምን ማለት ነው መለማመድ? ይህን ጦርነት መሪ እናፈራበታለን፣ ሰራዊት እናፈራበታለን። ምክንያቱም አንድ ሰራዊትን ለመገንባት በይሆናል ጠላት መገንባትና በ actual ስጋት መገንባት ሁለቱ ይለያያሉ። በይሆናል ገና ይገጥመኛል ነው፣ እንደዚህ ቢዋጋኝ እንደዚህ ብሰለጥን ነው። ይሄ ግን እየሆነ ነው ያለው። ይሄንን በደንብ አድርገን መማሪያ ማድረግ መቻል አለብን። ኋላ ለወደፊቱ ለምንገነባው ሰራዊት ጥሩ ይሆናል የሚል ነገር ነው።
እንደ ጄኔራል አበባው ታደሰ ማብራሪያ በሀገራችን ላይ አንዣቦ የነበረውን የህልውና አደጋ ለመመከት እንደ ህዝብ በቅንጅት የተሰራው ስራ ጦርነቱን በአጭር ጊዜ ተዋግተን እንድናሸንፍ አስችሎናል ነው ያሉት።
አገር ነው ሄዳ ነው ጦርነቱን ተዋግቶ አገር ነው ሄዳ ነው አይደለም። አገር ሲድን አገር ነው የተዋጋው። መከላከያ አንድ ኃይል ነው። በጦርነት ውስጥ አንድ ኃይል ነው እንጂ ብቸኛ ኃይል አይደለም። ሁለተኛ የክልል የጸጥታ ኃይል አለ። ራሱን የቻለ ትልቅ ኃይል ነው፣ ብቸኛ አይደለም። ህዝብ አለ። ህዝብ ደግሞ ትልቅ ኃይል ነው በጦርነት፣ ብቸኛ አይደለም። ዲፕሎማሲውን የሚሰሩ፣ ሚዲያውን የሚሰሩ፣ art ኡን የሚሰሩ በሙሉ ወደ ጦርነቱ ተከፍተዋል። ብቸኛ ግን አልነበሩም። ተደምረን ነው ግን ያመጣነው ውጤቱ።
በቅርቡ ለከፍተኛ የሰራዊቱ አመራሮችና አባላት የተሰጠው የማዕረግ እድገትና የሜዳሊያ ሽልማት የሰራዊቱን የግዳጅ አፈጻጸም ግምት ውስጥ ያስገባ መሆኑን ያመለከቱት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀኔራል አበባው ታደሰ፣ እያንዳንዱ ተሿሚና ተሸላሚ ከላይ እስከታች ባሉት የሰራዊት ክፍሎች ውስጥ በሚገኙ አመራርና አባላት ተመዝኖ በስራ ባልደረቦቹ ታምኖበት የተሰጠ እውቅና መሆኑን ተናግረዋል።
አንደኛው ነገር ለሞራል ግንባታችን እና ለቀጣይ ግዳጅ ለማዘጋጀት የሚሰጥ ሽልማት ነው ይሄ። ሁለተኛ ምንን ማዕከል አድርጎ ይሰጣል ነው ዋናው ነገር። ምንን ማዕከል አድርጎ ይሰጣል ማለት ስራው ነው። ስራው ደግሞ ግዳጁ ነው። ጦርነቱ ውስጥ ነው የነበረው። ከታች በየደረጃው እነዚህ ናቸው የኛ ክፍለ ጦሮች፣ 84ኛ ክፍለ ጦር የኛ ጀግኖች እነዚህ ናቸው፣ እነዚህ ናቸው መሸለም ያለብን፣ 81ኛ ክፍለ ጦር እንደዚህ ናቸው የኛ ብሎ የሚያመጣው ራሱ ነው። ራሱ ያወዳደረ በመመዘኛው መሰረት እየለየ፣ መከላከያ ደግሞ የራሱ ቦርድ አለው። ይሄንን የሚያይ ቦርድ አለው። ይሄንን የሚያየው ቦርድ ደግሞ ያይና ተለይቶ ይመጣል። ከዛ በኋላ ነው ይሄ ማዕረግ የሚሰጠው።
ጀነራል አበባው ታደሰ አክለውም የኢፌድሪ የመከላከያ ሰራዊት አሁን ላይ ከየትኛውም ጊዜ በላይ በላቀ የዝግጁነት ደረጃ ላይ እንደሚገኝ ጠቁመው በቀጣይም መከላከያን በአስተሳሰብ፣ በትጥቅና በክህሎት ወደ ከፍተኛ ደረጃ ለማሳደግ በትኩረት እየተሰራ እንደሚገኝ ገልጸዋል።
መላው ማህበረሰብ በዘመቻው ወቅት ጉዳት ደርሶባቸው በተለያዩ ሆስፒታሎች በሕክምና ላይ ለሚገኙ የሰራዊት አባላት የሚያደርገው ድጋፍ እንደቀጠለ ነው። ጀግና የመከላከያ ሰራዊታችን የአሸባሪውን ቡድን ሴራ ለማምከን የህልውና ዘመቻ ከጀመረበት ጊዜ አንስቶ እስከ ዛሬም ድረስ የኢትዮጵያ ሕዝብ ደጀንነት ተጠናክሮ ቀጥሏል። ሪፖርተሮቻችን ዘግበውታል። መኮንን ወንድሜነህ እንደሚከተለው ያቀርበዋል።
ሀገርን ለመታደግ ከፍተኛ መስዋዕትነት ለከፈሉ የሰራዊት አባላት የተለያዩ የህብረተሰብ ክፍሎች በሆስፒታሎች ተገኝተው የምሳ ግብዣ በማድረግ እንዲሁም የአይነት የገንዘብና የሕክምና ቁሳቁስ በማበርከት ላይ ናቸው።
ወይዘሮ ሊዲያ አብርሃምና ቤተሰቦቻቸው በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በመገኘት ለሰራዊታችን የምሳ ግብዣና ግምታቸው ከ450 ሺህ ብር በላይ የሚያወጡ ዊልቸሮችን ድጋፍ አድርገዋል። ለ12ኛ ጊዜ የምሳ ግብዣ ለሰራዊቱ አባላት ያደረጉት ወይዘሮ ሊዲያ ሰራዊቱ የከፈለው ዋጋ የማይተካ መሆኑን ገልጸው የምሳ ግብዣውን ለማድረግ ባሰቡበት ጊዜ ሁሉ የቤተሰቦቻቸው ድጋፍ እንዳልተለያቸው ተናግረዋል። የሆስፒታሉ አዛዥ ብርጋዴር ጀነራል ዶክተር ኃይሉ እንዳሻው በጎ ፈቃደኛዋ በሆስፒታሉ ተደጋጋሚ ድጋፎችን ከማድረጋቸው በተጨማሪ ዘመድ ወዳጆቻቸውን በማስተባበር 41 ዊልቸሮችን በመደገፋቸው ምስጋና አቅርበዋል። በዕለቱ በሆስፒታሉ በመገኘት የተለያዩ አበርክቶዎችን ላከናወኑ አካላት እውቅናና ምስጋና ተችሯል። በተመሳሳይ ዜና በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለሚገኙ የሰራዊት አባላት የምሳ ግብዣ ተደረገ። የአዲስ ከተማ ክፍለ ከተማና በጎ ፈቃደኞች የገና በዓልን ምክንያት በማድረግ የምሳ ግብዣ አድርገዋል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጀነራል ዶክተር ኃይሉ እንዳሻው በውጊያው ድል ያደረግነው አሸባሪውን ብቻ ሳይሆን የውጭ ጠላቶቻችንን ጭምር ነው ያሉ ሲሆን የአዲስ አበባ ከተማ አስተዳደርም ከድላችን ጀርባ ግንባር ቀደም ሚና ነበረው ብለዋል። የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታይ መሐመድ ለሀገራቸው በግንባር የተዋደቁ ጀግኖችን አመስግነው ሁሌም ከሰራዊቱ ጎን ነን ብለዋል። በመርሃ ግብሩ ታዋቂ አርቲስቶችና ባለሀብቶች የተገኙ ሲሆን በጎ ፈቃደኞችም ደም ለግሰዋል። ይህ በእንዲህ እንዳለ ኢትዮጵያን እናድን ማህበርና ወይዘሮ ወርቅነሽ ተሰማ በጋራ በመሆን በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለሚገኙ ታካሚዎች የሕክምና ቁሳቁስ ድጋፍ አድርገዋል። በድጋፉ ተሽከርካሪ ወንበሮችና ክራንቾችን ጨምሮ የተለያየ ጉዳት ላለባቸው ታካሚዎች የሚሆኑ ቁሳቁሶችም ተካተዋል። ድጋፉን የተረከቡት የመከላከያ ሴቶች ጉዳይ ዳይሬክተር ሜጀር ጀነራል ጥሩዬ አሰፌ በውጭ ሀገር የሚኖሩ ኢትዮጵያውያን ለሀገራቸው ትልቅ አቅም መሆናቸውን ገልጸው ያለውን የውጭ ጫና ለማስተካከልም ጥረታችን ተጠናክሮ ሊቀጥል ይገባል ብለዋል። የኢትዮጵያን እናድን ማህበር ተወካይ አቶ ዘላለም ተሰማ በዚህ ወቅት ትልቁ ስራቸው ሰራዊቱን መደገፍ መሆኑን ገልጸው በቀጣይም የበለጠ ድጋፍ እናደርጋለን ብለዋል። ወይዘሮ ወርቅነሽ ተሰማ በበኩላቸው ድጋፉን ያደረጉት ቤተሰቦቻቸውንና ጓደኞቻቸውን በማስተባበር እንደሆነ ገልጸው ተጨማሪ የሕክምና ቁሳቁሶችን እንደሚያበረክቱም ተናግረዋል። የቀድሞ ሰራዊት መረዳጃ ማህበር ከአጋር አካላት ጋር በመተባበር የገና በዓልን ምክንያት በማድረግ ለቀድሞ ሰራዊት የጦር ጉዳተኞች የምሳ ግብዣ አድርገዋል። በመርሃ ግብሩ የቀድሞ ሰራዊት ባለፈው የህወሓት መንግስት የተፈጸመባቸውን በደል በማጋለጥና ሰራዊቱን በመደገፍ የሚታወቁ ግለሰቦች ተገኝተው መልእክት አስተላልፈዋል። የቀድሞ ሰራዊት ማህበር ፕሬዝዳንት ሃምሳ አለቃ ብርሃኑ አማረ ሰራዊቱ መስዋዕት የሆነውና የአካል ጉዳተኛ የሆነው ሀገርን ሲጠብቅ በመሆኑ ሊኮራ እንደሚገባው ገልጸው ለዝግጅቱ አስተዋጽኦ ያደረጉ አካላትን አመስግነዋል። የሰብአዊ መብት ተሟጋቹ ታማኝ በየነ የቀድሞ ሰራዊት ለሀገር አንድነት ሲሉ መስዋዕት የከፈሉ መሆናቸውን አንስቶ አንገታቸውን ቀና ሊያደርጉ እንደሚገባም ገልጿል። በዕለቱ በውጭ ሀገር የሚኖሩ ኢትዮጵያውያንን ጨምሮ የተለያዩ ግለሰቦች ያበረከቱት ገንዘብ ለቀድሞ ሰራዊት አባላት ተሰጥቷቸዋል። በሌላ ዜና የዲያስፖራው ማህበረሰብ በሕክምና ላይ ለሚገኙ ለሪፐብሊኩ ጥበቃ ኃይል የሰራዊት አባላት ድጋፍ አደረጉ። የዲያስፖራ አባላቱ በዓላትን ምክንያት በማድረግ ለእርድ የሚሆኑ ሰንጋ በሬዎችን በሪፐብሊኩ ጥበቃ ኃይል አንደኛ ደረጃ ሆስፒታል ተገኝተው ድጋፍ አድርገዋል። ድጋፉን ያስረከቡት በካናዳ ሀገር ነዋሪ የሆኑት አቶ አገሩ አበረ የሀገር ዘቦች ለእናት ሀገር ለከፈላችሁት መስዋዕትነት ከፍተኛ ክብር አለን፣ እኛም ሁሌም ከጎናችሁ ነን ብለዋል። ድጋፉን የተረከቡት የሪፐብሊኩ ጥበቃ ኃይል አንደኛ ደረጃ ሆስፒታል ኃላፊ ኮሎኔል ሙሉጌታ ተፈራ ዲያስፖራው ለሀገሩ ከሚያበረክተው አስተዋጽኦ በተጨማሪ ሀገራዊ ጥሪን በመቀበል ወደ ሀገር ቤት በመምጣት ሰራዊቱን እየደገፈ እንደሚገኝ ተናግረዋል።
ዲያስፖራዎች በህልውና ዘመቻው ለተጎዱ የሰራዊት አባላት የማያቋርጥ ድጋፍ ለማድረግና ለተሰው የሰራዊት አባላት ልጆች ትምህርት ቤት ለመገንባት በሚያስችላቸው አሰራር ዙሪያ ከጀግኖችና ሕፃናት አምባ ማህበር የቦርድ አባላት ጋር ተወያዩ። በውይይት መድረኩ ላይ የመከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ጀነራል ባጫ ደበሌ፣ የቀድሞ ሰራዊት አመራር ብርጋዴር ጀነራል ካሳዬ ጨመዳና ዲያስፖራዎች ተገኝቷል። የመከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ጀነራል ባጫ ደበሌ በውይይት መድረኩ ላይ ባደረጉት ንግግር የእኛ የጀግንነት ምንጫችን ህዝባችን ነው። ይህንን ጀግና ህዝብ ይዘን ከውስጥም ከውጭም የተነሱባትን ጠላቶች አሳፍረን ሀገራችንን እናሻግራለን ብለዋል። ጀነራል መኮንኑ አክለውም የሀገርን ጥሪ ተቀብለው የመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን መስዋዕትነት የከፈሉ ጀግኖቻችንንና ቤተሰቦቻቸውን በዘላቂነት ለመደገፍ ያሳዩት ቁርጠኝነትና በጎ ተግባር የሚደነቅ መሆኑንም ገልጿል።
የጀግኖችና ሕፃናት አምባ ማህበር የቦርድ ሰብሳቢ ዶክተር አዳሙ አንለይ በበኩላቸው ላለፉት 3 አስርት ዓመታት ይህ ማህበር ስሙም እንዳይነሳ ሲደረግ እንደነበር አስታውሰው አሁን ላይ ማህበሩን እንደገና በማጠናከር በተለይም ከዲያስፖራው ማህበረሰብ ጋር በመሆን ትምህርት ቤቶችን ለመገንባት እየተሰራ መሆኑን ተናግረዋል። በውይይቱ የተሳተፉ ዲያስፖራዎችም ዛሬም የሀገራችንን የነጻነት ታሪክ ያስቀጠሉልንን ጀግኖች የመንከባከብና ልጆቻቸውን የማስተማር ኃላፊነት ወስደን በየምንኖርበት የዓለም ክፍል በመረጥናቸው ተወካዮቻችን አማካኝነት ማህበሩን እንደግፋለን ብለዋል። የጀግኖችና ሕፃናት አምባ ማህበርን ለማጠናከር መንግስት ትኩረት ሰጥቶ እየሰራበት እንደሚገኝም በወቅቱ ተገልጿል። ዘገባው የሜሮን ጌታነህ ነው። የተለያዩ የህብረተሰብ ክፍሎች ለመከላከያ ሰራዊቱ የሚያደርጉትን ድጋፍ አሁንም አጠናክረው ቀጥለዋል። ህዝቡ እያደረገ ያለው ድጋፍም ለሰራዊቱ ከፍተኛ ሞራልና ስንቅ እየሆነለት ይገኛል። ተጨማሪ ዘገባ አለን፣ እንደሚከተለው ይቀርባል።
ኢትዮጵያውያን ዲያስፖራዎች በኢፌዴሪ አየር ኃይል የምሳ ግብዣና ጉብኝት አደረጉ። የመንግስትን ጥሪ ተከትሎ ወደ ሀገር ቤት የመጡ ዲያስፖራዎች በቢሾፍቱ ደረጃ 3 የአየር ኃይል ሆስፒታል ለሚገኙ የሰራዊት አባላት የምሳ ግብዣ አድርጓል። በተጨማሪም ከግማሽ ሚሊዮን ብር በላይ የሚያወጡ የተለያዩ አልባሳትንና የንጽህና መጠበቂያ ስጦታዎችንም አበርክተዋል። የኢትዮጵያ አየር ኃይል በመዋቅራዊ አደረጃጀቱ ይበልጥ እየዘመነ መምጣቱንና ሁሉም ኢትዮጵያውያን በጋራ የሚኮሩበት ጠንካራ ተቋም እየተገነባ መሆኑን የቡድኑ አባላት አቶ አብዱል ናስር፣ አብደላ አህመድና ሻለቃ ውብሸት ሙላት ተናግረዋል። በኢፌዴሪ አየር ኃይል ምክትል አዛዥ ለአየር ሎጂስቲክስ ብርጋዴር ጀኔራል ነገራ ሌሊሳ ዲያስፖራዎቹ ላደረጉት ድጋፍ አመስግነው የኢትዮጵያ አየር ኃይል ሀገራዊ ተልዕኮን ከመወጣት ጎን ለጎን ተቋማዊ አደረጃጀቱንም ይበልጥ በማዘመን ላይ እንደሚገኝ አስረድተዋል። ተቋሙን የጎበኙትን ዲያስፖራዎች በአየር ኃይል ኮማንድ ስም ያመሰግኑት ጄኔራል መኮንኑ ከእንግዲህ ሁሉም ኢትዮጵያውያን በጋራም ሆነ በተናጥል ተቋሙን ለመጎብኘት ፍላጎቱ ካላቸው የኢፌዴሪ አየር ኃይል ምንጊዜም በሩ ክፍት መሆኑን ተናግረዋል። በተያያዘ ዜና ለሀገሩ ሉዓላዊነት መከበር ሲል ውድ ሕይወቱን እየሰጠ ላለው መከላከያ ሰራዊት ድጋፍ ማድረግ ቀዳሚ ተግባር መሆን እንደሚገባው ተገለጸ። መቀመጫውን በአሜሪካ ያደረገው ዓለም አቀፍ የዲያስፖራዎች ጥምረት ከ500 ሺህ ብር በላይ የሚገመት የሕክምና ቁሳቁስ ለሰሜን ምዕራብ እዝ ደረጃ 3 ሆስፒታል ድጋፍ አድርጓል። የዓለም አቀፍ የኢትዮጵያ ዲያስፖራ ጥምረት ተወካይ መምህር ኮከብ ገዳሙ ድጋፉን ባስረከቡበት ወቅት እንደተናገሩት ለሀገሩ ሉዓላዊነት መከበር ከፍተኛ መስዋዕትነት እየከፈለ ያለውን ሰራዊት መደገፍ የመላው ሕዝብ ቀዳሚ ተግባር መሆን አለበት። ተወካዩ አክለውም የዲያስፖራው ማህበረሰብ ወደ ተለያዩ የሀገራችን ክፍሎች በመዘዋወር በጦርነቱ የተጎዱ ቦታዎችን በመጎብኘት የገንዘብና የቁሳቁስ ድጋፍ ለህብረተሰቡ ሲያደርግ መቆየቱን ገልጸዋል። በተያያዘ የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድጋፍ ከደራሽ በጎ አድራጎት ድርጅት ጋር በመተባበር ከ200 ሺህ ብር በላይ ግምት ያላቸው አልባሳትና ቴሌቪዥኖችን ለሰሜን ምዕራብ እዝ ደረጃ 3 ሆስፒታል በድጋፍ አበርክተዋል። ድጋፉን ያስረከቡት የደራሽ በጎ አድራጎት ድርጅት መስራች መላኩ ፍስሐ ኢትዮጵያን የማፈራረስ ዓላማ ይዞ የተነሳው አሸባሪ ቡድን ሴራው በጀግናው ሰራዊታችን ተጋድሎ መክሸፉን ገልጸው አለኝታነታችንን እንቀጥላለን ብለዋል። ድጋፉን የተረከቡት የሰሜን ምዕራብ እዝ ደረጃ 3 ሆስፒታል ጠቅላላ አገልግሎት ሎጂስቲክስ ኃላፊ ሌተናል ኮሎኔል ሰብለ ሙልጌታ የጥምረቱ አባላት ከዚህ በፊትም የገንዘብ ድጋፍ ማድረጋቸውን ገልጸው ይህንኑ በጎ ተግባር ደግሞ ስላረጋገጡ አመስግነዋል። ሌተናል ኮሎኔል ሰብለ ሙልጌታ አክለውም ለሰራዊታችን እየተደረገ ያለው ድጋፍ ግዳጃችንን በላቀ ብቃት እንድንወጣ ከፍተኛ አስተዋጽኦ አለው ብሏል። ይህ በእንዲህ እንዳለ ብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት ለመከላከያ ሰራዊት ከ3 ሚሊዮን ብር በላይ የገንዘብ ድጋፍ አደረገ። ድጋፉ ከተቋሙ ማኔጅመንትና ከሰራተኞች የተሰበሰበ እንደሆነ የገለጹት የብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት ዋና ዳይሬክተር ዶክተር ታከለ አባይነህ የኢንስቲትዩቱ ሰራተኞች ሰራዊቱ በተሰማራበት ተልዕኮ ሁሉ አጋዥ በመሆን የበኩላቸውን አስተዋጽኦ እየተዋጡ እንደሆነ ተናግረዋል። ድጋፉን የተረከቡት የመከላከያ ፋይናንስ ዳይሬክቶሬት ዳይሬክተር ብርጋዴር ጀኔራል ዘላለም ፈተና ተቋሙ እስከ ግንባር ድረስ በመሄድ አጋርነቱን እያሳየ እንደሚገኝ ገልጸው ለተደረገው ድጋፍም አመስግነዋል። በሌላ በኩል የኮልፌ ቀራኒዮ ክፍለ ከተማ በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለሚገኙ የሰራዊት አባላት የበሬ የውሃና የለስላሳ መጠጦች ድጋፍ አድርጓል። የኮልፌ ቀራንዮ ክፍለ ከተማ ነዋሪዎች ጦርነቱ ከተጀመረ ጀምሮ ከሰራዊቱ ጎን ያልተለዩ መሆናቸው የተገለጸ ሲሆን የገና በዓልን ምክንያት በማድረግም ለሰራዊቱ አጋርነታቸውን አሳይተዋል።
በተመሳሳይ ዜና በአሚሶም የሴክተር 4 ስድስተኛ ዙር የኢትዮጵያ ሰላም አስከባሪ አባላት ለሀገር ክብር ሲሉ ለቆሰሉ የሰራዊት አባላት የምግብ ድጋፍ አደረጉ። የአሚሶም ሴክተር 4 የሰራዊት አባላት ከኪስ ገንዘባቸው በማዋጣት ግምቱ 700 ሺህ ብር በላይ የሚያወጣ የፈሳሽ ምግብ ድጋፍ ማድረጋቸውን የሴክተሩ አዛዥ ኮሎኔል የሺዋስ ቀረበት ገልጸው፣ አሸባሪውን የህወሀት ቡድን ለመደምሰስ በተደረገው ዘመቻ የአካል ጉዳት ለደረሰባቸው ጀግኖች የሴክተሩ አባላት በቀጣይም ድጋፍ ያደርጋሉ ብለዋል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስተዳደርና ጠቅላላ አገልግሎት ኃላፊ ኮሎኔል ሙልጌታ ስዩም በሶማሊያ በአስቸጋሪ የአየር ጸባይ ውስጥ ሆነው ግዳጃቸውን እየተዋጡ ያሉ የሰራዊት አባላት ከኪሳቸው ገንዘብ በማዋጣት ያደረጉት ድጋፍ የሚበረታታና ጓዳዊነትን ያሳየ መሆኑን ገልጸው ለተደረገው ድጋፍም ምስጋናቸውን አቅርበዋል። የ93ኛ ክፍለ ጦር አባላትም በቤላ ማገገሚያ ማዕከል ለሚገኙ የሰራዊት አባላት 90 ሺህ ብር የሚጠጋ ግምት ያለው የአይነት ድጋፍ አድርገዋል። የመከላከያ ሴቶች ጉዳይ ዳይሬክቶሬት ሜጀር ጄኔራል ጥሩዬ አሰፌ የሀገርን ሉዓላዊነት ለማስከበርና አንድነቷን ለማስጠበቅ ለተዋደቁ ጀግኖች ለተደረገው ድጋፍ ምስጋና አቅርበው ሰራዊታችን ቀጣይ ለሚጠብቀው ግዳጅ የሞራል ስንቅ ይሆነዋል ብለዋል። የ93ኛ እግረኛ ክፍለ ጦር አዛዥ ብርጋዴር ጀኔራል ጌታሁን ካሳይ ህዝባችን በነጻነት እንዲኖር ስለተደረገው ተጋድሎ ኢትዮጵያ ሁሌም ታመሰግናቸዋለች ብለዋል። በተመሳሳይ ዜና የአዘዞና ልጆቿ በጎ አድራጎት ማህበር በማዕከላዊ ጎንደር ዞን አዘዞ ክፍለ ከተማ ለሚኖሩ የሰራዊት ቤተሰቦች ከ20 ሺ ብር በላይ የገንዘብ ድጋፍ አደረጉ። የ33ኛ ክፍለ ጦር ኢንዶክትሪኔሽን ቡድን መሪ ሻለቃ ጌቱ ጉልማ በማህበሩ የተደረገው ድጋፍ ከጀግኖች ቤተሰቦች ጎን መሆናችሁን የሚያሳይ ነው ብለዋል። የበጎ አድራጎት ማህበሩ ሊቀመንበር አቶ መኮንን ታዬ በበኩላቸው የሰራዊት ቤተሰቦች ጠላትን ቀጥተው ሀገርን ከማፍረስ ያዳኑና ኢትዮጵያን ያስከበሩ ባለውለታዎች ቤተሰብ በመሆናችሁ ልትኮሩ ይገባል ብለዋል።
ከተለያዩ የህብረተሰብ ክፍሎችና ድርጅቶች ለጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሚደረገው ድጋፍ ተጠናክሮ እንደቀጠለ ነው። ያየነው አባይን ዘገባ ወይናረግ በቀለ ታቀርበዋለች።
አሸባሪው የህወሓት ቡድን ከውጭ ኃይሎች ጋር ጥምረት ፈጥሮ የከፈተውን ሁሉን አቀፍ ጦርነት በመቀልበስ ሂደት የመከላከያ ሰራዊት በግንባር በመፋለም ትልቅ ድርሻ ሲወጣ፣ ኢትዮጵያውያንም ከሰራዊቱ ጎን በመቆም ትልቅ አስተዋጽኦ አድርገዋል። በባህር ማዶ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም የውጭ ኃይሎች በኢትዮጵያ ላይ የሚያደርጉትን ያልተገባ ጣልቃ ገብነት በበቃ ዘመቻና በተለያዩ ሰልፎች በመቃወም አጋርነታቸውን አሳይተዋል። መንግስት በውጭ ሀገር ለሚኖሩ ኢትዮጵያውያን ወደ ሀገር ቤት እንዲገቡ ባደረገው ጥሪ መሰረት የገቡ ዳያስፖራዎችም ለመከላከያ ጤና ዋና መምሪያ የተለያዩ አልባሳትና የንጽህና መጠበቂያ ቁሳቁሶችን ድጋፍ አድርገዋል። ድጋፉን የተረከቡት በመከላከያ ጤና ዋና መምሪያ የመድኃኒትና ሕክምና መገልገያ መሳሪያዎች አቅርቦት መምሪያ ኃላፊ ብርጋዴር ጀኔራል የሽመቤት አያሌው የኢትዮጵያ ዳያስፖራዎች የውጭ ኃይሎችን በተለያዩ ጎዳናዎች የተፋለሙ የሀገራችን አርበኞች መሆናቸውን ጠቁመው ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል። የዳያስፖራ አባላቱ በበኩላቸው ኑሯቸው ባህር ማዶ ቢሆንም የመንፈስ አዳራቸው ግን ሀገራቸው ላይ መሆኑን ጠቁመው ለሀገራቸው የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ አረጋግጠዋል። በተያያዘ ዜናም የዓለም ሰገድና ብሌን ዮሴፍ አብሮ አደግ ማህበር ለጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የወተትና የተለያዩ አልባሳትን ድጋፍ አድርገዋል። ድጋፉን የተረከቡት የሆስፒታሉ የ social work አስተባባሪ ኮሎኔል ዘለቀ ደሬሳ የተለያዩ የህብረተሰብ ክፍሎች ለሰራዊቱ የሚያደርጉት ድጋፍ ለሰራዊቱ የአሸናፊነቱ ምንጭ መሆኑን ጠቁመው አብሮ አደግ ማህበሩ ላደረገላቸው ድጋፍ ምስጋናቸውን አቅርበዋል። የማህበሩ መስራችና ፕሬዚደንት ወጣት ብሌን ዮሴፍ የመከላከያ ሰራዊቱ ለሀገሩ ትልቅ ዋጋ የከፈለ በመሆኑ ሰራዊቱን መደገፍ የሁሉም ዜጋ ግዴታ መሆኑን ተናግረዋል። በተያያዘ ዜና የአራዳ ክፍለ ከተማ የበጎ ፈቃድ ወጣቶች ማህበር ለጦር ኃይሎች ሆስፒታል የተለያዩ የንጽህና መጠበቂያና የወተት ድጋፎችን አድርገዋል። ድጋፉን ያስረከቡት የክፍለ ከተማ የበጎ ፈቃድ ጽህፈት ቤት ኃላፊ አቶ መንግስቱ ጌታቸው የተደረገው ድጋፍ ለሰራዊቱ የሚመጥን ባይሆንም ለአብሮነታቸው ማረጋገጫ መሆኑን ገልጸዋል። ድጋፉን የተረከቡት የሆስፒታሉ ስልጠናና ምርምር ዳይሬክቶሬት ዳይሬክተር ኮሎኔል ዶክተር አሰማ ተፈራ ለሰራዊቱ የሁልጊዜ አሸናፊነት ጠንካራ ህዝባዊ ድጋፍ መሆኑን ጠቁመው ለተደረገላቸው ድጋፍ ምስጋና አቅርበዋል። በሌላ ዜና የሰንደለት የምግብ ማቀነባበሪያ ኃላፊነቱ የተወሰነ የግል ማህበር ለጦር ኃይሎች ሆስፒታል ከ850 ሺህ ብር በላይ ግምት ያላቸው ጁሶችን በድጋፍ አበርክቷል። ድጋፉን ያስረከቡት የድርጅቱ ተወካይ አቶ አብዲሳ አባሜጫ የሽብር ቡድኖችን ሀገር የማፍረስ ምኞት ያመከኑ ጀግኖችን በመደገፋቸው ኩራት እንደሚሰማቸው ጠቁመው ድጋፋቸውን አጠናክረው እንደሚቀጥሉ አረጋግጠዋል። የሀገርን ጥሪ ተቀብለው ከባህር ማዶ የመጡ ወይዘሮ የትናየት ተስፋዬና ፍርዶስ ዮሴፍም ለሰራዊቱ የሚሆን የተለያዩ የሕክምናና የንጽህና መጠበቂያ ቁሳቁሶችን አበርክተዋል። ይህ በእንዲህ እንዳለ ከሰራዊቱ በተለያዩ ምክንያቶች የወጡ የቀድሞ የሰራዊት አባላት የሀገርን ጥሪ ተቀብለው በሙያቸው ሲያገለግሉ ለነበሩ የጤና ሙያተኞች የምስክር ወረቀት ተሰጥቷል። የምስክር ወረቀቱን የሰጡት የሆስፒታሉ አገልግሎት ኃላፊ ሌተና ኮሎኔል አበራሽ ደረስ የሀገርን ጥሪ ተቀብለው ሆስፒታሉን የተቀላቀሉ ሙያተኞች የሆስፒታሉን የሰው ኃይል ችግር በመቅረፍ በኩል የማይተካ ሚና ነበራቸው ብለዋል። አባላቱ በበኩላቸው ለሀገራቸው የሰጡት አገልግሎት ትልቅ የመንፈስ እርካታ እንዳጎናጸፋቸው ጠቁመው በቀጣይም ሀገራቸው በምትፈልጋቸው ጊዜ ግዳጃቸውን ለመወጣት ዝግጁ መሆናቸውን ተናግረዋል።
የብር ሸለቆ መሰረታዊ ውትድርና ትምህርት ቤት 36ኛ ዙር ምልምል ወታደሮች ለዘማች ቤተሰቦች ሰብል በመሰብሰብ ድጋፍ አደረጉ። ሰልጣኞቹ ድጋፉን ያደረጉት አሸባሪውን ህወሓት ለመመከት የመንግስትን ጥሪ ተከትለው ልጆቻቸውን መርቀው ለሸኙና ለተዋደቁ ቤተሰቦች ነው። የ36ኛ ዙር ምልምል ወታደሮች በምርት መሰብሰብ ረገድ ከ10 ሺህ ብር በላይ ግምት ያለው ድጋፍ ማድረጋቸውን የተናገሩት የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ኢንዶክትሪኔሽን ቡድን መሪ ሌተናል ኮሎኔል እሱባለው አስቻለው ለሀገር ለሕዝብና ለሰንደቅ ዓላማ ክብር ሲሉ በጀግንነት ለቆሙ የዘማች ቤተሰቦች የሚደረገው ድጋፍ በቀጣይም ተጠናክሮ ይቀጥላል ብለዋል። ድጋፉ ከተደረገላቸው መካከል አቶ አለም ቀረ ቸኮልና አቶ አደማው ጻይ በሰጡት አስተያየት ማሰልጠኛ ትምህርት ቤቱ ከዚህ በፊትም ድጋፍ ሲያደርግላቸው እንደነበር አውስተው አሸባሪውንና ወራሪውን ኃይል ለመደምሰስ መንግስት ባደረገው ጥሪ መሰረት ወደ ግንባር ዘምተው ጉዳት ደርሶባቸው እንደነበርና አሁንም እያንዳንዳቸው ሁለት ልጆቻቸውን መርቀው ወደ መከላከያ ሰራዊቱ መሸኘታቸውን ገልጸዋል ሲል ንጋቱ በየነ ዘግቧል። ኢትዮጵያዊ ዲያስፖራ የአሜሪካ Special Force አባል ማስተር ሰርጀንት ህሩይ ኃይለ ሚካኤል በብላቴ ልዩ ዘመቻዎች ኃይል ጉብኝት አደረጉም። ማስተር ሰርጀንት ህሩይ ኃይለ ሚካኤል በተለያዩ ጊዜያት ያገኙትን ልምድና እውቀት ለሀገር ለመዋል ዝግጁ መሆናቸውን ያረጋገጡ ሲሆን በማሰልጠኛ ማዕከሉ ያዩት ወኔና ሞራል እንዳስደነቃቸውም ገልጿል። የማሰልጠኛ ማዕከሉ አዛዥ ኮሎኔል ቦጃ አጋ በበኩላቸው ዲያስፖራዎች ያላቸውን እውቀትና ክህሎት ማካፈላቸው ለሀገር ትልቅ አቅም እንደሚፈጥር ገልጸው ማስተር ሰርጀንት ህሩይ ኃይለ ሚካኤል እውቀትና ልምዳቸውን ለማካፈል በመምጣታቸው አድንቀዋል። ዘገባው ያደረሰን ከልዩ ዘመቻዎች ማሰልጠኛ ማዕከል ኢንዶክትሪኔሽን ነው። የኢትዮጵያ ስፖርት ለሰላም ማህበር በህልውና ዘመቻው ጉዳት ደርሶባቸው በማገገም ላይ ለሚገኙ የሰራዊት አባላት አንድ መጽሐፍ ለአንድ ወታደር በሚል መርህ በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በመገኘት የመጽሐፍ ድጋፍ አደረጉም። ድጋፉን በማስረከብ ንግግር ያደረጉት የኢትዮጵያ ስፖርት ለሰላም ማህበር ፕሬዝዳንት አቶ ንዋይ አስጨናቂ በግንባር ሲዋደቅልን ለነበረው ጀግናው ሰራዊታችን የአእምሮ ስንቅ በመስጠት የማገገሚያ ጊዜውን በማንበብ እንዲያሳልፍ በማሰብ መጽሐፎችን አሰባስበን በማበርከታችን ኩራት ይሰማናል ብለዋል። የማህበሩ አባላት በሰጡት አስተያየት መጽሐፉን ከተለያዩ አሳታሚዎች፣ ደራሲዎችና ግለሰቦች ማሰባሰባቸውን ጠቅሰው ለቀጣይም አጠናክረው እንደሚቀጥሉ ገልጿል። ድጋፉን የተረከቡት በመከላከያ ጤና ዋና መምሪያ የመድኃኒት ሕክምና መሳሪያና መገልገያ አቅርቦት መምሪያ ኃላፊ ብርጋዴር ጀነራል የሽመቤት አያሌው የመጽሐፍ ድጋፉ በሕክምና ላይ ያሉ የሰራዊት አባላት ህመማቸውን በመርሳት በቶሎ እንዲያገግሙ የሚረዳ በመሆኑ እናመሰግናለን ብለዋል። ሜሮን ጌታነህ ናት የዘገበችው። በሰሜን ምዕራብ ዕዝ የአምስተኛ ሜካናይዝድ ክፍለ ጦር አባላት በቆዩባቸው በሁሉም ግንባሮች ድልን ተቀናጅተው ወደ አሃዳቸው ሲመለሱ የዳንሻ ከተማ ነዋሪዎችና ክፍለ ጦሩ ደማቅ አቀባበል አድርገውላቸዋል። በአቀባበል ስነ ስርዓቱ ላይ የተገኙት የአምስተኛ ሜካናይዝድ ክፍለ ጦር ምክትል አዛዥ ለ operational ክፍለ ጦሩ የጁንታውን ቅዠት ያከሸፈና ያዋረደ የጦር ክፍል መሆኑን ገልጸው የከተማው ሕዝብም ደጀን በመሆን ለድሉ የጎላ አስተዋጽኦ ማድረጉን ተናግሯል። የዳንሻ ከተማ አስተዳደር ምክትል ከንቲባ አቶ ማስሪ አድማሴ ሰራዊቱ ጠላትን አንገት ያስደፋና ያዋረደ በመሆኑ ኩራት እንደተሰማቸው ገልጿል። ዘገባውን ያደረሰን ጌታሁን በንቲ ነው። የ25ኛ ክፍለ ጦር ወራሪውን ቡድን ለመደምሰስ በውጊያ በቆየባቸው ግንባሮች ሴት የሰራዊት አባላት ከፍተኛ ገድል መፈጸማቸው ተገለጸ። የክፍለ ጦሩ ሴት የሰራዊት አባላት በተመደቡበት ግዳጅ ፈታኝ መሰናክሎችን በማለፍ ሀገርን የማዳን ተልዕኮን በብቃት መወጣታቸው ተገልጿል። በጠላት ላይ በተደረገው የታቀደና የተቀናጀ ግዳጅ ሴት የሰራዊት አባላት ተዋጊ ብቻ ሳይሆኑ አዋጊም ጭምር በመሆን አኩሪ ጀግንነት መፈጸማቸውን የ25ኛ ክፍለ ጦር ዋና አዛዥ ገልጿል። ሴት የሰራዊት አባላቱም በተሰማሩባቸው ግንባሮች ተፈጥሯዊና ሰው ሰራሽ መሰናክሎችን በማለፍ ግዳጃቸውን መወጣታቸውንና ቀጣይ የሚሰጣቸውን ግዳጅ ለመወጣትም ዝግጁ መሆናቸውን ተናግሯል። በክፍለ ጦሩ ግዳጃቸውን በብቃት ለተወጡ የሰራዊት አባላትም የእውቅናና የምስጋና መርሃ ግብር ተካሂዷል ሲል መራኩ ገብሬ ዘግቧል። በመጨረሻም የምስራቅ እዝ ኦርኬስትራ ቡድን በእዙ የግዳጅ ቀጠናዎች በመንቀሳቀስ የተለያዩ ዝግጅቶችን አቀረበ። ሰራዊታችን የጁንታውን ክህደት ለመቀልበስ ባካሄዳቸው አውደ ውጊያዎች ሁሉ ኦርኬስትራ ቡድኑ ሀገራዊ አንድነትን የሚያንጸባርቁ ሙዚቃዎች፣ ግጥሞችና ተውኔቶችን በማቅረብ ሰራዊቱ ይበልጥ ለሚሰጠው ተልዕኮ ዝግጁ እንዲሆን እንዳደረገ ገልጿል። የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር ሰራዊታችን የደረሰበትን ጥቃት መክቶ የጁንታውን ቀብር ለማፋጠን ከህዝባችን ጋር በመሆን አኩሪ ገድል እየፈጸመ እንደሚገኝ ተናግሯል። የሰራዊት አባላቱ ኦርኬስትራው ባቀረበው ዝግጅት መደሰታቸውን ገልጸው ለሀገራችን ደም ገብረን ሉዓላዊነቷን ለማስከበር በአስተማማኝ ብቃት ላይ እንገኛለን ብሏል። ዘገባው የሀሰን ጀማል ነው። ተመልካቾቻችን፣ ዜና መከላከያ የእስካሁኑን ይመስል ነበር። ቀሪ የመከላከያ ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ቆይታ ይሆንላችሁ።